እኛ ብዙ ጊዜ ለሀገር መሞት ብለን የምናስበው ሄዶ ተዋግቶ መሞት ነው። ወንድማ ጨብጥ ካልያዘው ምኑን ወንድ ሆነው። ሃይማኖትና ባዕድ አምልኮን ለመለየት ነው ይሄ ሁሉ ጥረት። የተበላ ታሪክ ነው የአውሮፓውያን ታሪክ። ሂትለርም እኮ ክርስቲያን ነኝ ይል ነበር። በሙሉ ሴጣን ሲያናግሩ የነበሩ ሰዎች ናቸው አሁን ትልልቅ theorist መስለው ራሳቸውን ቆልለው በዓለም ላይ ያሉት። እየጸለይክ እግዚአብሔርን ጠይቀው ይነግርሃል። በጣም የሚገርመኝ ነገር፣ የሚገርማችሁ አሜሪካ ላይ እንግዲህ አይታችሁት ከሆነ ከ400 በላይ እንደዛ አይነት ድርጅቶች አሉ። ዩኒቨርሲቲ እዚህ ጋር ይሄ ዩኒቨርሲቲው ከሆነ ወደዛ 15 ደቂቃ ድረስ walk የሚደረግበት distance ድረስ እንደዚህ አይነት ድርጅቶች አሉ። የተማሪ መኖሪያ ናቸው፣ ግን ደግሞ ሚስጥራዊም ናቸው። Dormitory አይደሉም። Dormitory ውስጥ ያው ወላጅ ከፍሎላቸው ወይም ደግሞ ትምህርት ቤቱ ስፖንሰር አድርጓቸው tuition ከፍለው normally ልክ እንደኛ እንትን የሚያድሩበት ነው dormitory። እነዚህ ግን የተማሪ Greek letter organizations የሚባሉት በ letter ነው የሚሰየሙት። Kappa፣ Delta፣ Pi እንዲህ እንዲህ እየተባሉ ነው የሚሰየሙት እና እጅግ በጣም ብዙ ነገር ውስጣቸው እንደሚደረግ ነው የሚነገረው። የሚገርማችሁ ግን ብዙ ኢትዮጵያውያን ስለ እነሱ ሲያወሩ አልሰማም፣ አያስተውሏቸውም። ራሱ just one of the dormitories አድርገው ነው የሚያልፏቸው። እኔ ደግሞ በዛ ጋር ነበረ የምንመላለሰው ራሱ እኔና ባለቤቴ የምንሄድበት ትምህርት ቤት፣ ትምህርት ቤቱ እንደዛ እኛ እንደዚህ 10 ደቂቃ walk አድርገን ነው ትምህርት ቤት የምንገባው፣ የተከራየንበት ቤት ማለት ነው። እና ልክ የእኛም ቤት አልፋችሁ ስትጀምሩ መሄድ አንድ 3 4 ደቂቃ እንደሄዳችሁ ይጀምራል። Pi፣ Delta፣ Kappa ምናምን ምንድን ናቸው ግን እያልኩ እሄዳለሁ። ስመለስም ምንድን ናቸው እያልኩ እመለሳለሁ። Open አይደለም ብዙም። ተማሪዎች ሲወጡ ሲገቡ of course እናያለን፣ ግን ምን እንደሚደረግ አታውቁም። ከዛ በወር አንዴ ወይ በ2 ወር አንዴ የቢራ ጠርሙስ ማአት ጣሳ እንዲህ በቃ መንገዱ ውስጥ አስፓልት ድረስ እስኪሞላ ድረስ ጠጥተው ሲጨፍሩ ያደሩበት ማለት ነው። ተወርውሮ ሳሩን ሞልቶት እናገኛለን። እና ከዛ በኋላ ነው ትንሽ question ማድረግ የጀመርኩት፣ ምንድን ናቸው ግን እነዚህ እያልኩኝና ያው መጽሐፉ ላይ በደንብ ታገኙታላችሁ። ተማሪዎች ሆነው ልክ እኛ ሀገር ላይ የሆነ ጊዜ አደረጃጀት ምናምን የሚባል ነገር መጥቶ ነበር አይደል? ዩኒቨርሲቲዎች ውስጥ ከተማሪዎች መካከል ለመንግስት ታማኝ የሆነ አንድ ተማሪ ተመልምሎ ክለብ ሊመሰረት እንደሚችለው ማለት ነው። የእኛ more እንዲሁ ዝም ብሎ የ indoctrination ነገር ነው። የእነሱ ግን ጥልቅ ነው። የሚማሩት ቴዎሎጂ ራሱ ከባድ ነው። የግሪክ ቴዎሎጂ ነው የሚማሩት። የድሮ ነገረ መለኮት፣ ነገረ መለኮት ስላችሁ የእኛ የቅድስት ስላሴ መንፈሳዊ ዩኒቨርሲቲ ማለት አይደለም። የእነሱ ነገረ መለኮት ሌላ ነው። የዜውስ ሊሆን ይችላል፣ የአርጤምስ ሊሆን ይችላል። እና በጣም ከባድ ጥልቅ መንፈሳዊ ትምህርት ይማሩበታል እዛ ጋር። ከዛ ደግሞ dissertation ኖች ማየት ጀመርኩ። Greek letter organization ውስጥ hazing የተለመደ ነው ይላል። Overdose አድርጎ መውደቅ፣ sexual practice ኡ ከባድ ነው። ቅድም የተባለው ነገር እንደው አንድ ለአንድ እንኳን አይደለም። በጣም ከባድ ነገሮች ያደርጋሉ። በዛ ውስጥ ደፍረው ማለፍ አለባቸው ሲባል ከዛ በኋላ ነው ለካ ወደ ኃላፊነት ቦታ የሚታጩት። ተግባብተናል አይደል? ተጽዕኖ ፈጣሪ ቦታ ላይ፣ public law legislation ላይ፣ የአንድ field ታዋቂ ሰው ለመሆን፣ በአንድ field ተጠቃሽ ሰው ለመሆን፣ አሁን እኔ የፈለገ ሀሳቤ አሳማኝ ቢሆን በእንደዚህ አይነት organization ኖች በኩል አልፎ የሄደ educator ካለ ሁሌ ተቀባይ የሚሆነው የእሱ ሀሳብ ነው። Legitimate ይሆናል የእሱ እውቀት። ለምን? በዛ በነ ዜውስ በኩል አልፎ ነው የመጣው። ለዛ ነው እኔም መድፈር የጀመርኩት በነገራችን ላይ ሃይማኖትን ለማንሳት። እንዴ እነሱ ዜውሳቸውን ይዘዋል፣ እኛስ ምን ቤት ነን እኛ ሌጣችንን እዛ እነሱ መሀል። እኛ ሀገር ላይ ታዲያ በዚህ አይነት መልክ የእህትማማችነት የወንድማማችነት ተብሎ እንደዛ አይነት practice የለም ወይ? ሊኖር ይችላል። እኔ እንደውም እንደሚኖር በጣም ጠረጥራለሁ፣ ገምታለሁ። እንዴት ነው የምናቆመው ሲባል ቀላሉ እንትን መልስ spiritual እንትኑን ማቋረጥ፣ spiritual ምንድን ነው animate የሚያደርገውን spiritual አስተሳሰብ ማቋረጥ ነው። ግን ያ እንደዚህ በአፌ እንደማወራው ቀላል አይደለም። መጀመሪያ ምን ያህል ተንሰራፍቷል የሚለውንም ማወቅ ይጠይቃል። እና political organization ውስጥ እንደነበረ ይታወቃል። ኮሚዩኒዝም ምናምን ውስጥ ያሉ ሰዎች ለእንደዚህ አይነት ነገር እንደሚበረታቱ፣ እንደዚህ ልቅ ለሆነ ነገር በዛ ነገር ውስጥ ካለፉ ደፋር እንደሚሆኑ፣ ጥበብ እንደሚገለጥላቸው፣ አብርሆት እንደሚመጣ ምናምን ይነገራቸው ነበር ድሮ በአራዳ ዘመን ማለት ነው። ወጣቶች በዛ ሰዓት እንደዛ ይባሉ ነበርና ያደገ ሰው መለያ እንደውም ባለለው ደስ ይለኝ ነበር፣ ግን እንድታውቁት ያህል ወንድማ ጨብጥ ካልያዘው ምኑን ወንድ ሆነው የሚባል አባባል ሁሉ ነበረ። እና ይሄ practice የሚያመጣው ነገር ነው። ምን እናገኛለን ተብሎ የሚታሰብ ነገር ስላለ ነው ሰይጣናዊ ኃይል በእንደዚህ አይነት መንገድ ከዛ invincible ይሆናል ያ ሰው ማለት ነው። በጣም በከባድ ሁኔታ በዛ ውስጥ ያለፉ ምሁራን ናቸው ኢትዮጵያ ውስጥ አሁን ወይ እንጨት እንጨት የሚል ታሪክ ይጽፉላችኋል፣ ወይ የሚያጋጭ ታሪክ ይጽፉላችኋል። ከዚህ ነፃ መሆን አለብን። እኔ አሁን ወደ ሃይማኖታዊው ነገር የምመጣበት ምክንያት scientific ብቻ የሚጽፉ የሚመስሉ ሰዎች በዚህ practice ውስጥም ስላሉ ነው። አለ ዜውስ ማለት ነው ሳይንስ መስሎ አይደል? ስለዚህ ሊኖር ይችላል። በደንብ አድርጋችሁ ዙሪያችሁን አስተውሉ። እዚህ አይነት ነገሮች ውስጥ የሚገቡ ሰዎችንም የራሱ ጉዳይ ነው ብላችሁ እንዳታስቡ። የሀገር ጉዳይ ነው፣ የሀገር ጉዳይ ነው እና በተቻለ መጠን don't do it፣ አትግባ እዛ ውስጥ ብለን እኛ ብዙ ጊዜ ለሀገር መሞት ብለን የምናስበው ሄዶ ተዋግቶ መሞት ነው። እንደዚህ መገዳደል ነው በቃ የምናስበው። እዚህ ጋር ግን ብዙ ነገር መሰራት ያለበት ነገር አለ የግል ባህሪ ላይ እና እርስ በራስም ስለሆነ አንዳንድ ጊዜ ለመጥፎ ነገር የምንገፋፋው እዛም ውስጥ እንዳንገባ positive ነገርን በመገፋፋት በ peer pressure እኮ positive ነገርንም ማስፈን ይቻላል አይደል? ስለዚህ ድንግልና፣ ንጽህና የሚባለው ነገር ላይ emphasis እንዲሰጥ የእኛ መለያ ያ ነው በቃ ንጽህና። ይሄ sexual purity የሚባለው ነገር ነው የእኛ መለያ እና ወደዛ ነገር እያተኮርን መምጣት እንድንጀምር እንደ አብዮትም ጭምር መምጣት አለበት ብዬ አስባለሁ እና በደንብ ዙሪያችሁን አስተውሉ፣ ይኖራል ብዬ ነው የማምነው። እሺ፣ ንቡረእድ ኤርሚያስ እንዴት ነው የተገናኘነው? እኔ እውነቱን ለመናገር በመጽሐፋቸው ነው መጀመሪያ የማውቃቸው፣ እንደ ማንኛውም ሰው፣ እንደ ማንኛውም የዚህ ዘመን ሰው ማለት ነው። የቀደምቶቹ ያውቋቸዋል። ያው እድሜ ባለጸጋም ስለሆኑ ሲያርፉም ወደ 86 ዓመታቸው ገደማ ነበር ይመስለኛል። እና እንዲህ ነው የሆነው። ምን ሆነ መሰላችሁ? ባህር ዳር ዩኒቨርሲቲ ተመረቅኩኝ። ስመረቅ የማልችለውን ነገር አሸከሙኝ። የወርቅ ሜዳሊያ ተሸለምኩ። ነጥቤ ትልቅ ስለነበረ ከዩኒቨርሲቲው ማለት ነው። እና ኦሆ አልኩኝ ማለት ነው። ምን ማለት ነው? ለእኔ የእንትን ጥያቄ ነው የሆነብኝ። የሆነ ስራ አለብሽ ነገር የተባልኩ ነው የመሰለኝ። ምክንያቱም በጣም እንደዚህ academically በጣም ቁጭ ብሎ የሚያነብ ሰው ምናምን አልነበርኩም። Of course አንባቢ ነኝ፣ ግን ከኔ የበለጠ በጣም ብዙ hard workers ነበሩ፣ በጣም የሚያጠኑ ልጆች ነበሩና ለእኔ easy ነበር፣ በቀላሉ ነው የመጣው ያ ነገር። ስለዚህ የሆነ ስራ የተሰጠኝ ነው የመሰለኝ እንጂ የሆነ I earned it አይነት ነገር አልመጣብኝም። ከዛ የሰዎች expectation ም በዛው መጠን ይጨምርና ትጨነቃላችሁ። በዛ ላይ በጣም ትንሽ ልጅ ነኝ፣ 19 ዓመት አካባቢ ነኝ በዛ ሰዓት። ስለዚህ እንግዲህ እኔ የሆነ የሞኝ አይምሮ አለኝ። እዚህ ጋር አቁመው እንግዲህ ለሀገራችሁ አደራ አለባችሁ ምናምን ካሉኝ በቃ አደራ አለብኝ ማለት ነው ብዬ ነው የማስበው እንጂ እንደው ንግግሩን ለመጨረስ ያህል ያ ሰውዬ እንደዛ እያለ ነው ብዬ አላስብም። I took it seriously። ከዛ ደግሞ ቤተክርስቲያን ወሰዱና ትልቅ መስቀል አንገታችን ላይ አድርገው ተመርቃችኋል አሉን። እንግዲህ አገራችሁን አገልግሉ፣ ወገናችሁን አገልግሉ፣ ህዝባችሁን አገልግሉ፣ ቤተክርስቲያን አገልግሉ ተባለ። Okay, I took it seriously። ከዛ መንገድ እንግዲህ ያው 20 ዓመቴ ሲሆን የዩኒቨርሲቲ መምህር ሆንኩኝ። 20 ዓመት ልጅ ሆናችሁ ዩኒቨርሲቲ ማስተማር ከባድ ነው። በተለይ ደግሞ ትልልቅ ሰዎችንም ጭምር በ extension ሳስተምር እየከበደኝ መጣ። እነሱ ጎበዝ መምህር ነሽ ነው የሚሉኝ። ለእኔ ግን I'm not fit ማለት ካስተማርኩኝ በትክክል ነው ማስተማር ያለብኝ። ዝም ብዬ አነብንቤ የአንዱን ፈረንጅ theory መውጣት የለብኝም አይደል? ስለዚህ በዛ ሰዓት ባህር ዳር ጊዮርጊስ ቤተክርስቲያን የምታውቁት ከሆነ መሀል ከተማ ላይ ነው ያለው። አንድ ቀን ተነስቼ ሄድኩኝ እዛና ፈጣሪ ሆይ በየት በኩል እንደምሄድ አላቅም፣ ይህን ህዝብ አገልግዪ ይላሉ፣ አገልግሉ ተብለናል። ያው ለሁላችንም የተሰጠ አደራ ነው። እንዴት እንደምናገለግለው አላቅም። የሀገሪቱን ችግር ፍቱ ይሉናል፣ እናንተ ናችሁ ባላደራ ይሉናል። እንዴት እንደሆነ አላቅም። እባክህ መንገዱን አሳየኝ፣ እንዴት ነው ኢትዮጵያን ልጠቅማት የምችለው ብዬ የጸለይኩትንም ጸሎት በደንብ አስታውሰዋለሁም። በጣም ከልቤም ስጸልይ immediately ነው መልስ የማገኘው ብዙ ጊዜ። ከዛ ወጣው። እንደ ወጣው ታዬ ሞላ Stationery የሚባል አለ የመጽሐፍት መደብር። በመሀላቸው ያለው ርቀት እንደዚህ አደባባዩን ተሻግሮ የማለፍ ብቻ ነው። አልፌ ሄድኩኝ። ምን ፍለጋ እንደሄድኩ ራሱ አላቅም። ጓደኛ የነበረች I think መሰለኝ፣ አብረን ሄድን። ልክ እንዲህ ሳይ ኢትዮጵያዊው በማንነቱ ፍለጋ ይላል። ማንነቱ ፍለጋ ላይ ነበርኩኝ ቅድም ማለት ነው። ስጠኝ ያልኩት ወዲያው ነው፣ ወዲያው ነው የተግባባነው። እኔና ፈጣሪ የዛ ሰዓት ወዲያው ነው የተግባባነው። ፍለጋ ላይ ስለነበርኩ ማለት ነው። ገባሁና በአንድ ሌሊት አንብቤ ጨርሼ በሚቀጥለው ቀን ሄድኩኝ። ሌላ መጽሐፍ አለ የእሳቸው፣ ቅድም ያየው ትላንት ያየው ይመስለኛል አልኩት። ወዲያው እዛው ጋር ኢትዮጵያ የዓለሙ መፋረጃ የሚለውን ደግሞ አሳየኝ። ስጠኝ አልኩት። እሱንም ሄድኩኝ። በ2 ቀን ነው በ3 ቀን ውስጥ ነው የጨረስኩት፣ በጣም ከመጓጓቴ የተነሳ ማለት ነው። ስለዚህ በዛ ሰዓት ላይ የሆነ የተሰጠኝ መልስ አድርጌ ስለወሰድኩት በጣም የእሳቸውን መጽሐፍ አነብና ለሰዎች recommend አደረገው ነበር። ግን ለሰዎች recommend በማድረግበት ሰዓት ደግሞ ብዙ ጊዜ ሰዎች የኔን ያህል ጉጉት አያሳዩኝም ነበርና እንደዛው እየገረመኝ አምስት መጽሐፍ ሰጥቻለሁ። በጀማሪ መምህር ደሞዝ አምስት ሰዎች ያን መጽሐፍ ሰጥቻቸዋለሁ እየገዛው ማለት ነው። አንብበው ግን መልስ አልመለሱልኝም። ከዛ ያው አሜሪካ ሄድኩኝ። ተመልሶ መጣ በዩቶፒያ በኩል። መጀመሪያ እሳቸው ጠቅሰውት ነው ያየሁት። Of course ከ Prester John ጋር በተያያዘ የጠቀሱ ሌሎች ኢትዮጵያውያን አሉ። ዩቶፒያ የሚለውን ቃል ግን ከኢትዮጵያ ጋር ይያያዛል ብለው የጠቀሱት እሳቸው ናቸው። Utopian literatures የሚባለው መኖሩን ግን እኔ አላቅም፣ የነገረኝም የለም። እሳቸውም እኔ ስነግራቸው ነው ያወቁት ይሄን ነገር በኋላ ላይ። በዛ መልክ ነው እንግዲህ ትልቅ ተጽዕኖ ያሳደሩብኝ። ያቺ ቃሏን ነው። ግን ይሄ እስኪገባኝ ድረስ ረጅም ጊዜ ወስዶብኛል። በመሀል ከንቡረእድ ጋር ሁልጊዜ እንገናኛለን ማለት አይደለም። አልፎ አልፎ ጥያቄ ሲኖረኝ ኢሜይል አደረግላቸው ነበረ፣ ሌላ state ስለነበሩ። በአካል ደግሞ ወደ ሁለት ሶስት ጊዜ ተገናኝተናል፣ ቤታቸው ሄጄ ማለት ነው። እና ይሄን ይመስላል የእሳቸው ተጽዕኖ። የምጠይቃቸውን ጥያቄዎች ሲመልሱልኝ የሚሰጡኝ መልስ ሁል ጊዜ ደስ የሚል ስለሆነ አልረሳቸውም። እያንዳንዷን ቃላት የተናገሯቸውን ነገር አልረሳቸውም። ለምሳሌ በኢትዮጵያዊነት ጉዳይ ትልቁ ችግር አሉኝ አንድ ጊዜ በስልክ ስናወራ ነው፣ እየተሞዳሞዱ እኮ ነው ችግሩ የሚፈጥሩት። ኢትዮጵያዊነት አይሞዳሞዱበትም አሉኝ። ማለትም አሉኝ፣ ደንግጬ ስለትንፋሼ ቀጥ አለ። አንደኛ ማሞዳሞድ የሚለውን ቃል ከሳቸው አልጠበኩም። እሳቸው ያው በዚህ ዘመን አገላለጽ ለእሷ በሚገባት መልክ ልንገራት ብለው ነው። ማለትም አሉኝ compromise አይደረግም፣ አይሸራረፍም። የሆነ aspect ኡ ላይ እንደራደር፣ የሆነውን ግን ይይዛለው አይባልም። ሙሉውን ነው መያዝ የሚያስፈልገው። እሳቸው ሰባቱ ኪዳናት የሚሉት አለ፣ ከአዳምና ሔዋን ቃል ኪዳን ጀምሮ እስከ ክርስቶስ ድረስ የሚደርሰውን ማለት ነው። ሙሉውን መያዝ ነው የሚያስፈልገው እንጂ ቆይ ሁለቱን እንያዘውና ሶስቱ ላይ እንደራደር ምናምን ተብሎ ለድርድር የሚቀርብ አይደለም። እንዲህ እንዲህ አይነት ነገሮችን ስለሚናገሩ በቀላሉ ጆሮዬን እሰጣቸው ነበር፣ ልቤን የሚገዙት ነበረ። በዚህ መልክ ነው። የፀሐይ ከተማ ላይ እንግዲህ በደንብ ካነበባችሁት እዛ ጋር ሃይማኖትና ባዕድ አምልኮን ለመለየት ነው ይሄ ሁሉ ጥረት። ሃይማኖት የሚመስሉን ባዕድ አምልኮዎች አሉ። መገለጫቸው እንደዚህ መጋደል ነው። አሁን አንቺ እንዳልሽው ሰው መርዝ ማጠጣት ምናምን ተገቢ የሆኑ ሃይማኖታዊ ቅጣቶች አሉ። ግን ደግሞ እኔ ሃይማኖትን በጣም እንደዚህ መጋደልን ያመጣ ነው ብለው የሚናገሩት ሰዎች የማን ተከታይ ናቸው ራሳቸው ብዬ ሳይ የሌላ ሃይማኖተኛ ተከታይ ናቸው። የፀሐይ አምላክ አምልኮ ሊሆን ይችላል፣ ቅድም እንዳልኳችሁ ዜውስ ሊሆን ይችላል፣ አርጤምስ ሊሆን ይችላል። Neutral የሆነ ሰው የለም። እንዳልኳችሁ እኔ ያው ስትማሩ መቼም modern education ነው፣ በዛ ላይ advanced ነው፣ ማስተርስ ነው፣ PhD ነው። ያንን ነገር በምማርበት ጊዜ ላይ scientific የሆነ ነገር ነው እንድንጽፍ የሚፈልጉት። ሃይማኖት እንድንቀላቅል አይፈልጉም። ስላሳመንኳቸው ብቻ ነው የተቀበሉኝ። ወደዚህም ወደዛም ሊሉ በማይችሉበት መልኩ ነው ያሳመንኳቸው። ያውም የራሳቸውን philosophy ተጠቅሜ ማለት ነው። Dualism ንና ተዋህዶን ነው compare ያረኩላቸው። እዛው ጋር ሞተ ነገሩ ማለት ነው። ምንም ማለት አልቻሉም። ከዛ በኋላ የእነሱ dualistic thinking አለ እና እነዚህ እነ crusade ውስጥ የነበሩት እነ Knights Templars እነሱ በሙሉ ታሪካቸው ተጽፏል። ፀሐይ ከተማ ላይ ክርስቲያኖች አልነበሩም። ክርስቲያን ያፋጃሉ እንጂ ክርስቲያኖች አልነበሩም። የፀሐይ አምልኮ ውስጥ የነበሩትም ያ ማምለክ መብታቸው ነው። Of course ግን theory ያለው አብሮ የነገርኳችሁ እኮ ቅድም እኮ እዚህ ጋር መስቀል ያሰረውንም ሰው ሳይቀር ነው እኮ አምላክህ ክርስትና አይደለም የጨረቃ አምላክ ነው የፀሐይ አምላክ ነው እየተባለ ያለው ሰሜን ኢትዮጵያ ላይ በትግራይም በአማራም ብሔር ውስጥ። እና ፀሐይ ማምለክ መብቱ ነው፣ ሰይጣን ማምለክ መብቱ ነው፣ እንጨት ማምለክ መብቱ ነው ምናምን እንላለን። አዎ መብቱ ነው። ለዛ ብለን አንገለውም። ከሱ theory ዎች ግን መጠበቅ አለብን። ምክንያቱም የጤነኛ theory አይመጣም፣ መጥቶ አያውቅም። ያንን ነው ለማሳየት የሚሞክረው መጽሐፌ። ክርስትና ተብሎ በሌሎች እምነቶች ላይ ጥፋትን ያወጀ ከሆነ at the core ያሉት ሰዎች affiliation ኣቸው ሁል ጊዜ ከሌላ ጋር ነው፣ ሌላ ተልእኮ ያላቸው ናቸው። ምክንያቱም ከክርስትና ውስጥ ይሄ አይወጣም። ይሄንን ነው አሁን መጨረሻ ላይ እርግጠኛ የሆንኩት፣ ከመስቀሉ ይሄ አይወጣም፣ አይወጣም። በቃ ሊወጣ አይችልም በፍጹም። ሞቶ ነው ያሳየን። ይኸው የፈለጋችሁትን አድርጉብኝ እኔ አላረግም ብሎ ሞቶ ነው ያሳየን አይደል? ስለዚህ ስርዓት ለማስጠበቅ ምናልባት የክርስቲያን ነገስታት ቅጣት ይቀጡ ይሆናል፣ ይገርፉ ይሆናል፣ ካስፈለገም ሞት ይፈርዱበት ይሆናል። በብዙ restriction ኖች ውስጥ አልፈው ማለት ነው። የፀሐይ ከተማም ላይ ዩቶፒያም ላይ እንዳያችሁት ሳይፈልጉ ግድ ስለሆነ ሌሎችን ማዳን ስላለባቸው ያደርጉት ይሆናል እንጂ የጭካኔ አስተሳሰብ ከክርስትና ውስጥ ሊፈልቅ እንደማይችል 100% እኔ መጨረሻ ላይ እርግጠኛ ሆኛለሁ። ምክንያቱም ክርስትና ውስጥ እንዳልኳችሁ ነው። ክርስትና ውስጥ ያሉትን የጦርነት ጀማሪዎችን በሙሉ ስታዩቸው ሁል ጊዜ እንደው አንድ ጊዜ እንኳን ተሳስቶ እንደው አንድ ከመቶ አንድ እንኳን አይገኝም። 100% ባቢሎን ነው የሚሄደው እንትናቸው፣ የ theory ያቸው ምንጭና አምልኳቸው ባቢሎን ላይ ይሄዳል፣ ጥንታዊት ግብጽ ላይ ይሄዳል። ስለዚህ ክርስቲያን ነኝ እያለ ጥፋት ሊያጠፋ ይችላል። Of course ሊያጠፋ ይችላል። እኔ ግን እንደ ideology ነው የማየው፣ ግለሰቦችን አይደለም ምዳኘው። እንደ ideology ግን የምንከተላቸው መስመሮች ለማለት ነው። ሂትለርም እኮ ክርስቲያን ነኝ ይል ነበር፣ ሙሶሊኒም ክርስቲያን ነኝ ይል ነበር። ዞር ሲል ግን እዚህ ጋር የራሱ occult society ነበር የሚከተለው፣ ምንም ከክርስትና ጋር ግንኙነት የሌለው completely ሌላ ፀሐይ አምልኮ ውስጥ ነው የነበሩት። ፀሐይን ያመልካሉ ለማለትም ብቻ አይደለም። ከድሮ ከፀሐይ አምልኮ ውስጥ የወጡ ራ ተብሎ የሚጠራው ሳጥናኤልም ስለነበረ ማለት ነው። ከዛ የመጡ በግልጽ እያነጋገሩት ጭምር ያንን መንፈስ theory ዎች ይጽፉ ነበረ። አንድ ነገር ጣል ላድርግላችሁ። ማኪያቬሊ እንደዛ ነው የጻፈው መጽሐፉን። መንፈስ ተገልጦ እያናገረው ነው ይሄን ነገር የጻፈው። ይሄ ታሪክ በኢትዮጵያውያን ይታወቃል። የተበላ ታሪክ ነው የአውሮፓውያን ታሪክ። በቅዱሳኑ ዘንድ፣ በኢትዮጵያውያን ቅዱሳን ዘንድ የተበላ ታሪክ ነው። ለእኛ ነው አዲስ የሆነብን። ምክንያቱም መንፈሳዊውን ነገር እንዳንይዘው ሃይማኖት ውስጥ ገባ ምናምን፣ ግባ፣ አትፍራ፣ በደንብ ግባና እየው፣ እየጸለይክ እግዚአብሔርን ጠይቀው ይነግርሃል። በሙሉ ሴጣን ሲያናግሩ የነበሩ ሰዎች ናቸው አሁን ትልልቅ theorist መስለው ራሳቸውን ቆልለው በዓለም ላይ ያሉት።
ስማቸው የገነነላቸው ማለት ነው። እና እኛ ታዲያ ከቅዱስ ሚካኤል እየተጠያየቅን አንጽፍም እንዴ? ምን ጨነቀን እኛ? እንደዛ ነው እህቴ። ስለዚህ ሃይማኖትና ባዕድ አምልኮን አንድ አድርጌ አላየውም። ሃይማኖቶች በሚባለውም ነገር አላምንም። ሰውን ማክበር፣ ለሰው እድል መስጠት፣ ሰውየው እግዚአብሔር የወሰነለትን እድሜ ጨርሶ በሰላም እስኪሄድ ድረስ መታገስ፣ በሰላም እንዲተዳደር ማድረግ፣ በዚህ አምናለሁ። በሰው ክብር አምናለሁ። ሃይማኖቶች በሚባለው ክብር ግን እኔ ግራ ነው የሚገባኝ። የለም እኮ እንደዚህ አይነት ነገር 3000 ዓመት፣ አሁን እኔ ከአክሱም ጀምሮ እንኳ ባለው ብነግራችሁ ሃይማኖቶች የሚባል ነገር የለም። ምክንያቱም እነዚህ ጋር ብትሄዱ ኦ ክርስቲያን ናት፣ የለም የለም፣ አትችሉም። በቃ አትገቡም፣ እዛ ውስጥ አትገቡም። ክርስቶስን ይዛችሁ የምስጢር ማህበራት ውስጥ ገብታችሁ ባለስልጣን መሆን አትችሉም። የሆነ ቦታ ክዳችሁ ነው የምትገቡት። ስለዚህ ሃይማኖትሽን አትይዢ ሲለኝ ብልጦ እለዋለሁ ማለት ነው።